መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
መዝሙረ ዳዊት ላይ እንሄዳለን። 114 እንደሚያስፋው ዓርብ ዕለት አንብቦታል። 114። 114። በእግዚአብሔር ምሪት ውስጥ የሚገኙ ታላላቅ በረከቶች። በእግዚአብሔር ምሪት ውስጥ ነጋችሁ እግዚአብሔር ተአምራት አለበት የሚል መልእክት ነው። በእግዚአብሔር ምሪት እስከ ተጓዝን ድረስ ነጋችን ላይ ታላቅ የእግዚአብሔር ተአምራት አለ። በእግዚአብሔር ምሪት ውስጥ የሚገኙ ታላላቅ የእግዚአብሔር በረከቶች ከ1 እስከ 8 114 እናነባለን። እስራኤል ከግብፅ የያዕቆብን ቤት ከእንግዳ ሕዝብ በወጣ ጊዜ፣ ደግመዋለሁ። ሃሌሉያ። እስራኤል ከግብፅ የያዕቆብን ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ። ተራሮችም እንደ ኮርማዎች ኮረብቶችም እንደ ጡበቶች ዘለሉ። አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደ ኋላ የተመለሽ ምን ሆኗቸዋል? እናንተ ተራሮች እንደ ኮርማዎች ኮረብቶችም እንደ ጡበቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ ማቆሚያ ጭንጫውን ወደ ውሃ ምንጭ ከለወጠው። ክብር ለመንፈስ ቅዱስ ይሁን። ጸልየናል። በዚህ ውስጥ ነው እግዚአብሔር በእግዚአብሔር ምሪት ውስጥ ስለሚገኙ እግዚአብሔር በረከቶች፣ በእግዚአብሔር ምሪት ውስጥ ከእግዚአብሔር ዘንድ ስለሚለቀቁ ሁነኛ የሆኑ የእግዚአብሔር በረከቶችን በዚህ ክፍል ውስጥ ማየት እፈልጋለሁ። ቁጥር 1 ላይ እስራኤል ከግብፅና የያዕቆብ ቤት ወገኖቼ ሆይ ከእንግዳ ሕዝብ በወጣ ጊዜ፣ ከእንግዳ ሕዝብ ከግብፅ በወጣ ጊዜ እግዚአብሔር እስራኤልን ከግብፅ ካወጣ በኋላ ወገኖቼ ሆይ ከእንግዳ ቤት ካወጣ በኋላ ቁጥር 1 ላይ እግዚአብሔር እስራኤልን ከግብፅ ባርነት፣ ከግብፅ ጭቆና፣ ከእንግዳ ቤት ካወጣ በኋላ ወዴት አወጣ? ለምንስ አወጣ ስንል የመጀመሪያ እግዚአብሔር ይህንን ሕዝብ ካወጣ በኋላ ወገኖቼ ሆይ ወደ ራሱ ነው ያወጣው። ለራሱ አወጣ፣ ወደ ራሱ አወጣ። ስለዚህ ካወጣ በኋላ መጀመሪያ ያደረገው ምንድን ነው ቢባል ሕዝቡን የራሱ ርስት አደረገው፣ የራሱ መቅደስ አደረገ። መጽሐፍ ቅዱሳችን ይሁዳን መቅደስ እስራኤል ግዛት ሆነ ይላል። ስለዚህ እግዚአብሔር አምላክ ሕዝቡን ከባርነት ካወጣ በኋላ፣ ሕዝቡን ከጭቆና ካወጣ በኋላ፣ ወደ ራሱ ካወጣቸው በኋላ እስራኤል የእግዚአብሔር ርስት ሆነ። እስራኤል የእግዚአብሔር መቅደስ ሆነ። እግዚአብሔር የሚገዛው ሕዝብ ሆነ። እግዚአብሔር በመካከሉ የሚያድር፣ እግዚአብሔር አብሮት ያለ ሕዝብ ሆነ። ከግብፅ መውጣቱ አይደለም ተአምራት። እግዚአብሔር ከግብፅ ካወጣቸው በኋላ ግዛት ሆነ ይላል። ርስት። ማን ነው በግዛቱ ሲመጣ ዝም የሚለው? አገር የሚዋደቀው በጦርነት ስለ ግዛት ነው፣ ስለ ድንበር ነው ወገኖች ወይ ስለዚህ እስራኤል የማን ግዛት ነው የሆነው? የእግዚአብሔር ግዛት፣ የእግዚአብሔር ርስት፣ የእግዚአብሔር ገንዘብ፣ የእግዚአብሔር ንብረት ሆነ። ርስቱ እግዚአብሔር ሆነ። እግዚአብሔርም ርስቱ ሕዝቡ ሆነ። የራስህ ርስት ነህ አለ። የራስህ ማደሪያ መቅደስ ነህ አለ። እግዚአብሔር በመካከላቸው አደረ። እግዚአብሔር በእነሱ ላይ ባለቤት ሆነ። እግዚአብሔር በእነሱ ላይ ገዢ ሆነ። እግዚአብሔር በእነሱ ላይ ወገኖቼ ሆይ የበላይ ባለስልጣን ሆነ። ስለዚህ በዚህ ርስት ላይ በዚህ መቅደስ ላይ እግዚአብሔር አምላክ በመካከሉ ስላለ፣ እግዚአብሔር አምላክ ባለቤቱ ስለሆነ ማንም እንደፈለገ በዚህ ወገኖቼ ሆይ ግዛት ላይ የፈለገውን ማድረግ አይችልም። ይህ ግዛት በእግዚአብሔር ሕልውና የሚጠበቅ ግዛት ነው። ይህ ግዛት በእግዚአብሔር ወገኖቼ ሆይ ክብር የሚጠበቅ፣ በእግዚአብሔር መለኮታዊ ኃይል የሚጠበቅ ግዛት ነው። ማንም በዚህ ግዛት፣ ለዚህ ነው ደረጀ ነው ሲዘምር ማን ነው ከግዛቱ ፍጥረት ሁሉ ደንቆት ይዋል ያለ ዘመረ። ማን ነው ከግዛቱ? በዚህ ግዛት ላይ ሃሌሉያ ደጋሚ ሊሰለጥን፣ ሞት ሊሰለጥን፣ ክፋት ሊሰለጥን ፈጽሞ ምን አይሆንም፣ አይችልም። በዚህ ግዛት አይችልም፣ አይችልም። ስለዚህ መቅደስ ሆነ። ዙፋኑን በመካከላቸው አደረገ፣ ማደሪያውን በመካከላቸው አደረገ። ግዛታቸው ራሱ እግዚአብሔር ሆነ። ርስታቸው እግዚአብሔር፣ የሕዝቡም ርስት እግዚአብሔር ሆነ። እሺ አንድ ነገር ልንገራችሁ ወገኖቼ። ዛሬ እኔና እናንተ በምንኖርበት በዚህ በምዕራቡ ዓለም ለዓይን ደስ የሚያሰኙ፣ ለዓይን ወገኖቼ ሆይ የሚማርኩ፣ በጣም ደስ ደስ የሚሉ ብዙ መቅደሶች አሉ። ብዙ መቅደሶች አሉ። በጣም ስናያቸው ደስ የሚሉ፣ ውበት ያላቸው፣ በውድ ድንጋይ የተገነቡ፣ በብዙ ወገኖቼ ብልሃት የተሰሩ በጣም የሚያማምሩ ሕንፃና የሚያማምሩ ቤተ መቅደሶች አሉ። ነገር ግን ወደ ውስጠኛው ክፍል ስትገቡ በዚህ መቅደስ ውስጥ ወገኖቼ ሆይ ባዶ ነው እንጂ የእግዚአብሔር ሕልውና፣ የእግዚአብሔር ክብር፣ የእግዚአብሔር መገኘት የሌለባቸው የቱሪዝም መሳቢያ ሆኖ የቀሩ ብዙ ቤተ መቅደሶች አሉ። ነገር ግን ዘጸአት 4 ላይ ኢየሱስ ክርስቶስ ጌታ ነው። በእስራኤል ድንኳን መካከል ግን ሃሌሉያ ገና ከግብፅ ወጥቶ ድንኳኑን በምድረ በዳ በተከለ በእስራኤል ድንኳን መካከል ግን የሰራዊት ጌታ የእግዚአብሔር ክብር ስላለ የእስራኤል ድንኳን ከድንኳኖች ሁሉ የተለየው ምን ስለሆነ ነው ወገኖቼ ሆይ? በድንኳናቸው ውስጥ ሕይወትን መስጠት የሚችል፣ ሃሌሉያ፣ ፍጥረትን መግዛት የሚችል ኢየሱስ ክርስቶስ ጌታ ነው። የሰራዊት አምላክ እግዚአብሔር መገኘት፣ የእግዚአብሔር ሕይወት፣ የእግዚአብሔር ክብር በእስራኤል ድንኳን መካከል አለ። ዘጸአት ምዕራፍ 40 ቁጥር 34ን አብረን ብናነበው ደስ ይለኛል። ዘጸአት 40 ቁጥር 34፣ ዘጸአት 40:34። አንድ ነገር እግዚአብሔር መንፈስ በውስጤ ስላለ ዘጸአት 40:34። ኦ ሃሌሉያ። 34 ቁጥር 1 ላይ እግዚአብሔር የመገናኛን ድንኳን ስራልኝ አለው ለሙሴ። ዘጸአት 40 እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ከመጀመሪያ ወር በፊተኛው ቀን የመገናኛን ድንኳን ማደሪያ ትተክላለህ አለው። እናንተ አንብቡት። ማደሪያውን ከተከለ በኋላ ሙሴ ቁጥር 34 ላይ ሂዱ። ኢየሱስ ክርስቶስ ጌታ ነው።
ደመናው የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላው። አረ ኢየሱስ ያድናል። ሃሌሉያ። ይህ ድንኳን የተተከለው የት ነው? በምድረ በዳ ውስጥ ነው የተተከለው ወገኖቼ ሆይ። ስለዚህ በዚህ ድንኳን ውስጥ የእግዚአብሔር ክብር፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት ወገኖቼ ሆይ ድንኳኑን ሞላው። ለዚህ ነው ዘሁልቁ ምዕራፍ 24 ላይ ወገኖቼ ሆይ እስራኤልን ለመራገም የመጣው፣ በብዙ ገንዘብ ተገዝቶ የመጣው በለዓም የተባለው የሞዓብ ንጉሥ ባላቅ ገዝቶ ያመጣ። ልክ ቁጥር 5 ላይ ስትመለከቱ እንዲህ ብሎ ተናገረ። ያዕቆብ ሆይ፣ እስራኤል ሆይ፣ ድንኳኖች ማደሪያዎች እንዴት ያምራሉ። አስተውሉ። ይሄ ሰው ለመራገም ነው የመጣው። በብዙ ገንዘብ ተገዝቶ ነው የመጣው። ይሄ ድንኳን ደግሞ የተተከለው የሞዓብ ሜዳን ከተሻገሩ በኋላ፣ ዮርዳኖስን ከተሻገሩ በኋላ በሞዓብ ሜዳ ላይ እስራኤል ምን አድርጓል? ድንኳኑን ተክሏል። ልክ ከዛ ህዝቡን አየና ይሄ ህዝብ አለ በሬ የለመለመን ሳር እንደሚበላ እንዲሁ በልቶ ይጨርሰኛልና ይሄንን ህዝብ ረግሜ ማሸነፍ እንድችል ምን ላድርግ ስል ባቱራ ከሚባል ሀገር ከሩቅ ምስራቅ የሚረግም ረጋሚ አምጣ የሚል ሐሳብ መጣለት። ከዛ በኋላ በብዙ ገንዘብ በለዓም የተባለውን ረጋሚ ወገኖቼ ሆይ ህዝቡን ለማስረገም በለዓም የተባለውን ባላቅ ይዞ መጣ። ልክ በዚህ ቦታ ላይ ተመልከቱት። ይሄ ሰው ለመራገም መጣ። ነገሩን ለማሳጠር ወደምፈልገው ነው የሚሄደውና ልክ ለመራገም ሲመጣ እግዚአብሔር መጣና ዓይኑን ገልጦ አሳየው። በላዩ ላይ የነበረውን ጨለማ መታ። የዚህ የረጋሚው ሟርተኛው ሰው ዓይን ተከፈተለት። ልክ እግዚአብሔር ዓይኑን ሲከፍትለት ኢየሱስ ክርስቶስ ጌታ ነው። የእስራኤል ድንኳን፣ የያዕቆብ ድንኳን እንዴት ያምራሉ አለ። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ዓይኑን ስለተከፈተ ነው። ባዶ ድንኳን አይደለም። የሸራውን ውበት አይደለም ያየው። የገመዱን ውበት አይደለም ያለው። የችንካሩን ውበት አይደለም ያለው። መሰረቱን አይደለም ያየው። ነገር ግን ዓይኑ ስለተከፈተ ሃሌሉያ፣ ረጅም መንገድ ማስኬድ የሚችል የእግዚአብሔር መለኮታዊ ክብር በዚህ ድንኳን ውስጥ አለ። ሃሌሉያ። ሞትን ወደ ሕይወት መለወጥ የሚችል የእግዚአብሔር መለኮታዊ ኃይል በዚህ ድንኳን ውስጥ አለ። ጨለማን መምታት የሚችል የትንሣኤ ኃይል በዚህ ድንኳን ውስጥ አለ። ባዶ ድንኳን አይደለሁም የሚል ጮኾ አሜን ይበልልኝ። ያንተ ድንኳን ባዶ ድንኳን አይደለም። ያንቺ ድንኳን ባዶ ድንኳን አይደለም። ዛሬ ያንተ ቤት ባዶ ቤት አይደለም። ያንተ ህይወት ባዶ፣ ኧረ ኢየሱስ ጌታ ነው። ባዶ ህይወት አይደለህም። በክርስቶስ ያገኘነውን ህይወት፣ በክርስቶስ ያገኘነውን ኑሮ የቀለለብን ልባችን የወረደው ዓይኖቻችን ስላል አይኖቻችን ቢከፈቱ ኖሮ፣ እግዚአብሔር አይኖቻችንን ቢከፍት ኖሮ፣ እግዚአብሔር አይናችንን ቢገልጥ ኖሮ፣ በክርስቶስ ኢየሱስ ሞትና ትንሣኤ ያገኘነው ህይወት፣ ያገኘነው ኑሮ አይቀልብንም። አይቀልብንም፣ አይቀልብንም ነበር። ወገኖቼ ሆይ፣ ያዕቆብ ሆይ፣ እስራኤል ሆይ፣ ሄዳችሁ ብታነቡት ከዛ ቀጥሎ እኔ ጊዜ ስለሌለኝ የሚገርም የሚገርም ነገር አለ። ያዕቆብ ሆይ፣ እስራኤል ሆይ፣ ድንኳንህ ማደሪያ አሸዋ እኮ ነው። ንፋስ እኮ አለ። በረሃ ላይ እኮ ነው ያሉት። ገና ረጅም መንገድ እኮ ይጠብቃቸዋል። ቢሆንም ይሄን ረጅሙን መንገድ የምጨርስበት የእግዚአብሔር ክብር በድንኳን ውስጥ አለ። ይሄንን ጩኹና አሜን በሉልኝ። ረጅሙን መንገድ የምጨርስለት፣ አስቸጋሪውን መንገድ የምታልፍበት፣ ከባዱን መንገድ የምታልፍበት፣ ከፊት ያለውን ጨለማ ጥሰህ የምታልፍበት በአንተ ድንኳን ውስጥ የእግዚአብሔር ክብር አለ። የሚረዳ ኃይል አለ። የሚያሻግር ኃይል አለ።
ኦ ሃሌሉያ! እርግማንን ማስቆም የሚችል ገንዘብ አይደለም። እርግማንን ማስቆም የሚችል እውቀት አይደለም። እርግማንን ማስቆም የሚችል የምትኖርበት ሰፈር አይደለም። የምትኖርበት መንደር አይደለም። ባንተ ቤት ውስጥ ያለ የእግዚአብሔር ክብር፣ ባንተ ቤት ውስጥ ያለ የመንፈስ ቅዱስ ድምፅ፣ ባንተ ሕይወት ውስጥ ያለ አዲስ ኪዳን፣ ሃሌሉያ፣ ታቦቱ ኢየሱስ ባንተ ሕይወት ውስጥ ስላለ ከዚህ የተነሳ ጨለማ ከፊት ይነሳል። ከዚህ የተነሳ እርግማን ወደ በረከት ይቀየራል። ከዚህ የተነሳ ክፋት ይያዛል። አረ ጩኽና አሜን በለለየ።
አሜን።
ምን የመሰለ ጌታ ኢየሱስ ክርስቶስ ላምጣላችሁ ደግሞ። ዓይን ሲከፈት አጉረምራሚ አትሆንም። ዓይን ሲከፈት ይሄ አልጋ አልተመቸኝም አለ። 6,000 ብር ገዝተህ ፍራሹን ብተኛበት እግዚአብሔር ክብር ከሌለ አይመችም። ሃሌሉያ። ምርጥ እየተባለ ከተማና መንደር ላይ ሄደህ ወገኔ ሆይ ቤት ብትገዛ የእግዚአብሔር ሕልውና ከሌለ፣ ሃሌሉያ። ለዚህ ነው አብርሃም ቤት እግዚአብሔር ቀረ፣ ለሎጥ መልአክ ተላከ። በሎጥ ቤት ብር አለ፣ በሎጥ ቤት ወርቅ አለ፣ በሎጥ ቤት ብዙ ሀብት አለ። ሀብት አይማርከውም። ለሎጥ መልአክ ይበቃዋል፣ ለአብርሃም እግዚአብሔር ይበቃዋል። ሃሌሉያ። ለሎጥ መልአክ ሲላክ እግዚአብሔር አብርሃም ቤት ሄደ። ሁለቱ ሰዎች ሄዱ፣ እግዚአብሔር ከአብርሃም ጋር ቀረ። እግዚአብሔር የቀረልሽ አለሽ ዛሬ፣ ጩኽና አሜን በይ። እግዚአብሔር የቀረለት ሰው አለ፣ አሜን በለ። የቀረልህ እግዚአብሔር ከሆነ፣ መንፈሱ ከሆነ፣ ቅባቱ ከሆነ፣ ኃይሉ ከሆነ አትዋረድም። ኢየሱስ ጌታ ነው። ራስ እንጂ ጅራት አትሆንም። በላይ እንጂ በታች አትሆንም። ጩኽና አሜን በለለየ። አሸናፊ እንጂ ተሸናፊ አትሆንም። የጊዜ መከራ ወደ ክብር ይቀየራል። የጊዜ ሐዘን ወደ ደስታ ይቀየራል። የጊዜ ድካም ወደ ብርታት ይቀየራል። ለምን? ካለመኖር ነገሮችን ወደ መኖር የሚያመጣ እግዚአብሔር በቤትሽ አለ። ኧረ ሃሌሉያ! በቤት ያለው እግዚአብሔር እርጅና አይዘውም። በቤት ያለ እግዚአብሔር ተፈጥሮ አይዘውም። ኧረ ሃሌሉያ! በቤት ያለው እግዚአብሔር ይስሐቅን ማምጣት ይችላል። ጨለማን፣ ኧረ ኢየሱስ ጩኽና አሜን በለለያ።
ለማን ምን ተላከ? ለሀብታሙ መልአክ ተላከ። ለሎጥ ግን መልአክ ተላከ። አብርሃም ቤት ቀረ። የኔ አባት። አሜን አሜን። አብርሃም ስጋት አለበት። እኔ በቤት አለሁ፣ የፈራህ አይመስል። ሃሌሉያ። አብርሃም ነገሮች፣ አረ በቤት አለሁ። ሃሌሉያ። በቤት ያለሁት፣ ከአንተ ጋር የቀረሁት፣ ሃሌሉያ፣ ካለመኖር ነገሮችን ወደ መኖር ማምጣት የምችል አምላክ ነው። ሃሌሉያ። ሁኔታን መለወጥ የምችል አምላክ ነው። ስለዚህ በቤቴ እግዚአብሔር አለ። እኔ የቀረሁት ከሰው ጋር አይደለም፣ ከገንዘብ ጋር አይደለም፣ ከሁኔታ ከዝና ጋር አይደለም፣ እግዚአብሔር ጋር ቀርቻለሁ የሚል ጮኾ አሜን ይበል። አረ ጩኽና ድገምና አበረ። ከእግዚአብሔር ጋር መቅረት ይሁንልህ። ከእግዚአብሔር ጋር መክረም ይሁንልህ። እግዚአብሔር ይቅርላችሁ። እግዚአብሔር ይሁናችሁ። ከዝና ውጪ እግዚአብሔር ይቅርልህ። ከስም ውጪ እግዚአብሔር ይቅርልህ። ከገንዘብ ውጪ እግዚአብሔር ይቅርልህ። እግዚአብሔር ባለበት ዝና ይኖራል። እግዚአብሔር ባለበት ተአምራት ይኖራል። እግዚአብሔር ባለበት እርግማን ወደ በረከት ይቀየራል። አንድ ያመነ ሰው አሜን ይበልልኝ።
ስለዚህ ጌታ ኢየሱስ ማርቆስ ላይ ልምጣና ስለ ድንኳናችሁ እኮ እንድታመሰግኑ ብዬ ነው። ስለ ድንኳናችሁ ይሄኛው ዩኬ የሰጣችሁ ነው። ስለዚህኛው ድንኳን ማደሪያው ስለሆነ ሰው በሰራ መቅደስ የማይኖረው ጌታ። ሃሌሉያ። አሜን፣ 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 አሜን። ዛሬ የሐዘን መንፈስ ይወጣል። የ depression መንፈስ ይወጣል። ኧረ ጩኽና አሜን በለለ። የፍርሃት መንፈስ ይወጣል። አጉረምራሚ ያረገ ይወጣል። በእኔ ቤት ለካ ክብሩ አለ። በእኔ ቤት ለካ ኃይሉ አለ። ለካ ድንኳኔ ባዶ አይደለም። ሃሌሉያ። ኢየሱስ ጌታ ነው። የጌታ መንፈስ በእኔ ላይ ነው አለ እንጂ እኔ ባዶዬን ነው አላለም። ጩኽና እስቲ የእግዚአብሔር መንፈስ በእኔ ላይ ነው በሉ ባካችሁ። ድገሙ ከቻላችሁ።
ስለዚህ ባዶህን አይደለም። ማን ካንተ ጋር?
ስለዚህ ጌታ ኢየሱስ ክርስቶስ ከደብረ ዘይት ተራራ ከመቅደስ ሲወጣ ማርቆስ ምዕራፍ 13 ላይ ከደቀ መዛሙርቶቹ መካከል፣ ሄዳችሁ አንብቡት እናንተ፣ 13 ላይ ከደቀ መዛሙርቶቹ መካከል አንደኛው ብድግ አለና እጅ አወጣ፣ እጅ አወጣ። ኢየሱስ አቤት፣ እነዚህ ሕንፃዎች፣ እነዚህ ድንጋዮች ታያለህ። ሄዳችሁ አንብቡት ምዕራፍ 13 ቁጥር 1 ጀምሮ። ከደቀ መዛሙርቶቹ መካከል እኮ ነው ወገኖች ሆይ፣ የተገረመ፣ ልቡ ተወስዷል፣ ነፍሱ ተወስዷል። በድንጋዮቹ ውበት፣ በሕንፃዎቹ ማማር ነፍሱ ተቀልባበታለች። ሎምን በኤደን፣ ወገኖች ሆይ፣ በሶዶም ዙሪያ እንደ ኤደን ገነት የነበረው የሶዶም ልምላሜ የሎጥን ልብ እንደቀለበው የዚህ የደቀ መዛሙርቱ ልብ በድንጋይ ውበት፣ በሕንፃዎቹ ውበት
ነፍሱ ልቡ ተቀልቧል። የተቀለበ
ገብቷል። ጆሮስ ምን የሆነ በድንጋይ ውበት፣ በሕንፃዎች ማማር የተማረከ፣ የተወሰደ፣ የተሸነፈ። እሱ ተገረመና ኢየሱስም እንዲገረም በዛው እኮ እንግዲህ አንዱን ስጠኝ ልለው፣ አንተ ሁሉን ቻይ አይደለ? ለእኔ አንድ ሕንፃ ታጣለህ? አረ 100 ይስጣችሁ። እኔም እግዚአብሔር ምስክሬ ነው። እግዚአብሔር እኔ ለነገሩ አንድ ጊዜ ክፍለ ሀገር እያለሁ ወደ አዲስ አበባ ሳልመጣ ክፍለ ሀገር እያገለገልኩ plane እሰጥሃለሁ ብሎኝ ነበር። ከክፍለ ሀገር ወጥቼ አዲስ አበባ ገባሁ። ከአዲስ አበባም ተነስቼ በ plane ለማገልገል ለመጀመሪያ ጊዜ ፈቅዶልኝ ጌታ ኤርፖርት ገብቼ plane ውስጥ ስገባ የ plane ኑን ግዙፍነት፣ የሆስቴሶቹን፣ የፓይሌቶቹን ብዛት አየውና ያ ነገር ውሸት ነው አልኩኝ። ለካ እግዚአብሔር plane ሰጥሃለሁ ሲል ልክ ሳየው እኔ ሳቀው ከየት አምጥቼ እገዛለሁ አለ። እግዚአብሔር ሰጥሃለሁ ስል ስለ ሂሳቡ እንድታስብ አይደለም። ኢየሱስ ጌታ ነው። አንተ ስለ ሆስቴሶቹ እንድታስብ፣ ስለ ፓይለቶቹ እንድታስብ፣ ስለ ገንዘቡ ብዛት፣ ስለ በጀቱ እንድታስብ ሳይሆን እግዚአብሔር የተናገረህን ማመን ብቻ ነው ያንተ ድርሻ። ብዙ ሰዎች እኮ እሰጥሃለሁ ሲለን እኛ የምናስበው በራሳችን አእምሮ፣ በራሳችን calculation ነው የምናስበው፣ በራሳችን በጀት ነው የምናስበው። ስለዚህ አንብቡት። እነዚህ ድንጋዮች፣ እነዚህ ህንፃዎች እንዴት ያምራሉ አሉ። ልባችሁን የወሰደው፣ ልባችሁን የቀለበው፣ ልባችሁን የማረከው ምን ይሆናል? ንገሩት፣ አጠገባችሁ ያለ ሰው ፈራሽ እኮ ነው በሉት። የሚፈርሰው በሉት ባካችሁ፣ የሚቀረው፣ ጠፊ የሆነው፣ ምድራዊ የሆነው ዘላለማዊውን ነገር አያስጥልም። ነገሩ ገብቶታል። ረጋ የሚል ህዝብ ነው። እግዚአብሔር ይባረክ። አሜን አሜን። ዛሬ ዘላለማዊውን ያስጣለን ጊዜያዊ ነገር፣ የከበረውን ያስጣለን የሚጠፋ ነገር ነው፣ የሚፈርስ ነገር ነው። ይፈርሳል ድንጋዩ፣ ይፈርሳል ህንፃው ነው። ልባችሁን የቀለበው፣ ልባችሁን የማረከው፣ ልባችሁን ያደከመው፣ ልባችሁን ያዘቀጠው ይሄ ነገር ምን የሚሆን ነው አላቸው? የሚፈርስ ነው። ገብቷቸዋል። ስለዚህ ወደ ዋና መልእክቴ ልሂድና ሁለት ነገር ልንገራችሁ። Okay፣ ክብር ለኢየሱስ ይሁን። ጌታ ፈራሽ ነው፣ ጠፊ ነው አላቸው። 100 እስራኤል ከግብፅ ከእንግዳ ቤት ወጥቶ በምድረ በዳ በዚህ ጉዞ ወቅት፣ በምድረ በዳው በሚጓዝበት በዚህ ጉዞ ወቅት እግዚአብሔር በመካከላቸው በረጅሙ የምድረ በዳው የጉዞ ወቅት ታላላቅ ተአምራቶችን አደረገ። አንደኛው ከተደረጉ ተአምራቶች መካከል ተፈጥሮ በፊታቸው ተንቀጠቀጠ፣ ሁሉም ነገር ተገዛላቸው። በዚህ በረጅሙ የጉዞ መንገድ፣ ሰዓት እንዳልጨርስ ፈጠን ብዬ ሄዳለሁ። ክብር ለጌታ ይሁን። እና በዚህ በረጅሙ የጉዞ መንገድ ወገኖች፣ በዚህ የምድረ በዳ ጉዞ እግዚአብሔር በመካከላቸው፣ እግዚአብሔር በፊታቸው፣ እግዚአብሔር በሕይወታቸው ካደረገው የመጀመሪያው ተአምራት ምንድን ነው? ምድር በፊታቸው ተንቀጠቀጠች። ተፈጥሮ በፊታቸው ተረታ። ሁሉም ነገር ተሸነፈላቸው።
እኔ እንደማወራው አይደለም፣ እናንተም እንደምትሰሙት አይደለም፣ በመገረምም እንደምንሰማው አይደለም፣ በቸልታም እንደምንሰማው አይደለም። እንዴት ነው ምድር በፊታቸው ተንቀጠቀጠች? ቁጥር 7 እንደዛ ነው። እንዴት ነው ተፈጥሮ የተረታላቸው? እንዴት ነው ባህር የሸሸው? እንዴት ነው ተራሮች ከፊታቸው የሸሹት? እንዴት ነው ወገኖቼ ሆይ ትልልቅ ግዙፍ የሆኑ ወገኖቼ ሆይ ተራሮች፣ ኮረብቶች እንደ ኮርማ በፊታቸው የተነሱት እንዴት ነው? ከምድር ጫፍ እስከ ምድር ጫፍ እስራኤል የከበደበት ምስጢር ምንድን ነው? የመጀመሪያው በዚህ በረጅሙ የምድረ በዳ ጉዞ የተደረገው ፍጥረት በሙሉ ተገዛ። ተፈጥሮ በሙሉ ተገዛ። ሁሉም ነገር ተረታላቸው። ሁሉም ነገር ተሸነፈላቸው። ሚስጥሩ ምንድን ነው? እንዴት ተረታላቸው? እንዴት ተሸነፈላቸው? እንዴት ተገዛላቸው? እንዴት ነገሮች እንደዚህ ቀላል ሆኑ? እንዴት የሚከብድባቸው? ምድር በፊታቸው እንዴት ተንቀጠቀጠች? የክብደታቸው ምስጢር ምንድን ነው? ቀይ ባህር በፊታቸው ተከፈለ። ቀይ ባህር በፊታቸው ተከፈለ። ጥያቄ እስኪጠየቅ ድረስ ተከፈለ። እንዴት ልትሰበሰብ ቻልክ? እንዴት ልትታጠፍ ቻልክ እስኪባል ድረስ ቀይ ባህር በፊታቸው ተከፈለ። እስራኤል በደረቅ ተሻገረ። አንድ ነገር ልምጣላችሁ። እግዚአብሔር በተአምራት እስራኤል ፊት ባህር ከፈለ፣ በደረቅ አሻገራቸው። ጠላቶቻቸው መጡና ሲሞክሩ ግን ማስካቱ ጀኢቫ ራሃዲያ ፖሳ። አረ ኢየሱስ ጌታ ነው። አንድ ነገር እናገራለሁ። ከዚህ ዘመን በኋላ ሃሌሉያ፣ በእግዚአብሔር መለኮታዊ ምሪት እየተመራችሁ እግዚአብሔር በእናንተ ፊት ያደረገውን ተአምራት፣ እግዚአብሔር በእናንተ ፊት የከፈተውን ደጅ፣ እግዚአብሔር በእናንተ ፊት የከፈተውን በር ለመዝጋትም ይሁን ለማስተጓጎል የሚሞክር ጠላት ካለ፣ ሃሌሉያ፣ የሚሞክር ክፉ ካለ እመኑ፣ እግዚአብሔር ያሰምጠዋል። አረ ያመነ አሜን ይበል። እኔ ተነብያለሁ። ኢየሱስ ጌታ ነው። ያሰምጠዋል። ጩኹና አሜን በሉ። ያሰምጠዋል። እግዚአብሔር የከፈተልህ ደጅ አይዘጋም። እግዚአብሔር ያስደረገው ተአምራት አይጨነግፍም። እግዚአብሔር የሰጠ ድል አይጨነግፍም። እሞክራለሁ የሚል ካለ ያሰምጠዋል። እይዛለሁ የሚል ካለ ይያዛል። እመልስሃለሁ የሚል ካለ ይመለሳል። አንተ ወደፊት ትቀጥላለህ። ሲሞክሩ ምን ሆኑ?
አጠገባቸው ያለው ሰው የሚሞክረውን እግዚአብሔር ያሰምጠዋል።
አረ ኢየሱስ ጌታ ነው። ይህ ተአምራት ላንቺና ላንተ ብቻ ነው። ከዚህ በኋላ ሰይጣን የማይመክተው፣ ሃሌሉያ፣ ሰይጣን የማይሞክረው ተአምራት፣ ሰይጣን የማይሞክረው በረከት፣ ሰይጣን የማይሞክረው ክብር፣ ሰይጣን የማይሞክረው ከፍታ ኢየሱስ ጌታ ነው። እግዚአብሔር እስከ መራ ድረስ ይሆናል። አረ ጩኹና አሜን በሉ ባካቸው። ይሆናል፣ ይሆናል፣ ይሆናል። ክብር ለኢየሱስ ይሁን።
ፈርዖንና ሰራዊቱ ሲሞክሩ ምን አሉ ይላል ዕብራውያን ጸሐፊ? ተዋጡ። እግዚአብሔር በተአምራት የከፈተውን ደጅ፣ እግዚአብሔር በተአምራት የከፈተውን በር፣ እግዚአብሔር በተአምራት የሰጠህን ድል ጠላት አስተጓጉላለሁ፣
እንደገና አከሽፈዋለሁ፣ እንደገና አጨነግፈዋለሁ። እመንና ተቀበል ይሄን ቃል ዛሬ። እግዚአብሔር አምላክ ገና ሲሞክር፣ አሜን፣ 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 አሜን። ገና ሲሞክር፣ ጠዋት ወንድሜ እንዳነበበ፣ ገና ሐሳብ ሲያወጣ፣ ገና ሲንቀሳቀስ፣ ይሄ እኮ በጩኸት የተከፈተ አይደለም። የሰው ቲፎዞ የከፈተው ደጅ አይደለም። የሰው መልካምነት የከፈተው ደጅ አይደለም። እኔ የሰራዊት ጌታ እግዚአብሔር በፊታቸው ከፍቻለሁና ኢየሱስ ጌታ ነው፣ አይዘጋባቸውም። እኔ አስጉዛቸዋለሁና አይቆሙም። አስገዳጅ ወይ ኢየሱስ ጌታ ነው። እጨርሳለሁ የሚል አንድ ሰው ጮኾ አሜን ይበልልኝ። እግዚአብሔር ያስጨርሳቸዋል። እግዚአብሔር ለጫፍ ያበቃቸዋል። የከነዓን ጉዞ ትጨርሰዋለህ። የጽዮንን ጉዞ ትጨርሰዋለህ።
ሁለተኛውን ተአምራት ላሳያችሁ። ቀይ ባህር
ተከፈለ። ሰይጣን ሲሞክር ተዋጠ። ኢየሱስ ክርስቶስ ጌታ። ሁለተኛው በረጅሙ የምድረ በዳ የጉዞ ወቅት እግዚአብሔር ወገኖቼ ሰማይን ከፈተ። አስቡ የተደረገውን ተአምር። በዚህ ረጅሙ ጉዞ ሰማይ ተከፈተ። እንጀራ ከሰማይ መጣ። የበላ ሰው አለ? ስጋ መጣ፣ ውሃ መጣ። ይህን ታምራት እስራኤል በዚህ በረጅሙ ጉዞ፣ በዚህ በአስቸጋሪ ጉዞ ውስጥ ከሰማይ እንጀራ በላ፣ ከአለት ውሃ ጠጣ። ሁለተኛ ወይ ሶስተኛ በሉት ወገኖቼ እናንተ፣ ከሰማይ መና፣ ከሰማይ መናን በላን ስሉ መናን የሰጣችሁ ሙሴ ሳይሆን እኔ ነኝ። እውነተኛው ከሰማይ የመጣው መና እኔ ነኝ አለ ኢየሱስ ክርስቶስ። ስለዚህ እግራቸው አላበጠም። አይገርምህም? እግራቸው አላበጠም፣ ጫማቸው አላለቀም። አይገርምህም? ተአምራት በድንኳን ውስጥ ያለው፣ አረ ሃሌሉያ! በድንኳንሽ ውስጥ ያለው ተአምራት አታቂም። ኢየሱስ ጌታ ነው። አስቸጋሪ በሆነ መንገድ፣ ይሄ ፈታኝ የሆነ ተስፋ የሚያስቆርጥ ይህ ረጅሙ መንገድ እግዚአብሔር ጣልቃ ገብቶለት ወደፊት አራምዶኛል የሚል አንድ ሰው አለ። አሜን ይበል። ጨርሳለሁ። እግዚአብሔር እንዲህ ይልሃል፣ አስቸጋሪ መንገድ ውስጥ ነው ያለው። ከባድ መንገድ ላይ ነው ያለው። ፈታኝ በሆነ ሁኔታ ውስጥ ነው ያለው። አምላክ እግዚአብሔር ጣልቃ ይገባልሃል። አምላክሽ እግዚአብሔር ጣልቃ ይገባልሃል። እስራኤል በዚህ ጉዞ ተፈትኗል። እስራኤል በዚህ ጉዞ ደክሟል። እስራኤል በዚህ ጉዞ ተስፋ ቆርጧል። ነገር ግን አምላካቸው ጣልቃ ገባ። አምላካቸው ተአምር አደረገ። አምላካቸው ወደፊት አስጓዛቸው። ዛሬ አስቸጋሪ የሆነ፣ ፈታኝ የሆነ፣ ክፉ የሆነባችሁ መንገድ አለ። እመኑ፣ ጌታ ይላችኋል።
አሜን አሜን አሜን።
ግድ የላችሁም፣ አትከፍሉበትም። ይረዳሃል። የዛሬው መልእክት ይረዳሃል። አሜን ትላለህ፣ ይረዳሃል። አሜን ትላለህ፣ ይረዳሃል። ሃሌሉያ። እየጠራ እየታመነ ነው። ተስፋ በሚያስቆርጥ አስቸጋሪ ሁኔታ ውስጥ ያላችሁ አላችሁ። ፈታኝ በሆነ ሁኔታ ውስጥ ያላችሁ እዚህ ጉባኤ ውስጥ አላችሁ። ፈታኝ የሆነ ነገር ውስጥ ያላችሁ ሰዎች አላችሁ። ነገር መራራ የሆነባችሁ ሰዎች አላችሁ። ድምፅ ሰምቻለሁ። ከመረረ ነገር ውስጥ የጣፈጠ ነገር ይወጣል። ያመነ ለምን አሜን አይለም? ከመራራ ነገር ጣፋጭ ነገር ይወጣል። አሜን ትላለህ። ከመረረ ነገር ጣፋጭ ነገር ይወጣል። ከተስፋ መቁረጥ ብርታት ይወጣል። ከድካም ብርታት ይወጣል። ከፈተና ክብር ይወጣል። መራራን ጣፋጭ ያደርጋል። ድካምን ወደ ብርታት ይለውጣል። ሐዘንን ወደ ደስታ ይለውጣል። ምስጢሩ በፊት ያለው እግዚአብሔር ነው። ከኋላ ያለው እግዚአብሔር ነው። የሚመራ እግዚአብሔር ነው። ድንኳን ውስጥ ያለው እሱ ነው። ጨርሳለሁ። ኢየሱስ ክርስቶስ ያድናል። ተስፋ በሚያስቆርጥ ሁኔታ ውስጥ ያላችሁ እግዚአብሔር ይሄንን ያለ ተራሮች ከፊታችሁ ተነሱ። ሶስተኛው ታምራት። ስለዚህ ወደ ዋናው ሐሳብ ልምጣ። ኢያሱ 3 አንብበን እንጨርስ። እግዚአብሔር ወገኖቼ ሆይ፣ እስራኤል በዚህ ከግብፅ ወደ ከነዓን በሚያደርገው የጉዞ ወቅት እግዚአብሔር በመካከላቸው መንገዳቸው ታላላቅ ተአምራትን እንዳደረገ አይተናል። የዚህ ድል ምስጢር ምንድን ነው? ኢያሱ 3 ከ1 እስከ 5 አንብበን እንጨርስ። ታላላቅ ተአምራትን አይተናል። ተፈጥሮ እንደተገዛ፣ ተራራ እንደተነሳ፣ ትልልቅ ተአምራቶች እንደሆኑ ብዙ አይተናል። እንግዲህ ብዙ አይተናል። ነገር ግን የዚህ የተአምራቱ ምስጢር ምንድን ነው? እንዴት ነው ለዚህ ድል የበቁ? ለዚህ ድል ያበቃቸው ቁልፉ ማሰሪያው ምንድን ነው? ኢያሱ 5 ላይ እንሂድ ቶሎ ብለን። ክብር ለጌታ ይሁን። ኢያሱ 5 ጨርሳለሁ። ኢያሱ 5፣ ሃሌሉያ። ያገኘ ሰው ኢያሱ 3 ከ1 እስከ 5፣ መጽሐፈ ኢያሱ 3 ከ1 እስከ 5። ኢያሱ ማልዶ ምን አለ? ወገኖች አንድ ነገር አስቡ። እስራኤል በዚህ ከግብፅ ወደ ከነዓን በሚያደርገው ፈታኝ፣ አስቸጋሪ፣ ተስፋ አስቆራጭ challenge ባለበት በዚህ ጉዞ ታላላቅ የሆኑ ተአምራቶችን፣ ታላላቅ የሆኑ ድሎችን፣ ታላላቅ የሆኑ በረከቶችን ከሰራዊት ጌታ ከእግዚአብሔር ያገኘበት የዚህ በረከት ቁልፉ ምስጢሩ እዚህ ጋር ነው። እናንብባ። ይሄ ከያዛችሁ የእስራኤል ልጆች ሁሉ ከሲጠም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩ በዛ አደሩ። ከ3 ቀን በኋላ አለቆች በሰፈር መካከል አለፉ። ሕዝቡንም የአምላካችሁ የእግዚአብሔር ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉ። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁምና የምትሄዱበት መንገድ እንድታውቁ ወደ ታቦቱ አትቅረቡ ብሎ አዘዘ። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገርን ያደርጋልና ተቀደሱ አለ። ይበቃል። የዚህ የድል ምስጢር ቁልፉ ምንድን ነው ብትሉ ወገኖቼ ሆይ የእግዚአብሔር ምሪት። መልእክቴ የማ ምሪት? አጠገባችሁ ያለው ሰው የእግዚአብሔር ምሪት በሉት። የማ ምሪት? የማ ምሪት? የማ ምሪት? የማ ምሪት? የእግዚአብሔር ምሪት። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ምሪት እየተንቀሳቀሰ ጉባኤ ስለሆነ ከሰፈር የወጣው፣ ከድንኳኑ የወጣው፣ መንገድ የጀመረው፣ ጉዞ የጀመረው በማን ምሪት ነው? ይበቃል። ካህናቶች ታቦቱን ተሸክመው ልክ ሲንቀሳቀሱ ስታዩ እናንተ ደግሞ ከየቤቶቻችሁ ወጥታችሁ ካህን ታቦቱን የተሸከሙትን ካህናቶች ምን በሉ? ማን ነው በእግዚአብሔር መንፈስ የሚመራ? ማን ነው እግዚአብሔርስ መንፈስ የሚመራ? ዛሬ ታቦቱን የተሸከሙ ካህናቶች አሉ የሚመሩ? እኛስ እንመራለን? አለ መሪስ አለ፣ ተመሪስ አለ። በእርግጥ ታቦቱን የተሸከሙ ካህናት ከሰፈር ወጥቶ ልክ መንገድ ሲጀምሩ እናንተ ያን ጊዜ ምን ጀምሩ? ተከተሏቸው፣ መንገድ ጀምሩ። ስለዚህ እየመራ ያለው ማን ነው? እዛ ቦታ ሌላ ቦታ ሄዳችሁ 40 ላይ ስትቀርቡ ደመናው ሲንቀሳቀስ ስታዩ እናንተ ምን በሉ? የምታርፉበትን ቦታ የሚወስንላችሁ ማን ነው? ደመናው ነው እንጂ እናንተ። እስራኤል የተጓዘው በካህናቱና በታቦቱ ምሪት ነው። ዛሬ ወገኖቼ ሆይ እውነት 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 እግዚአብሔር አምላክ አንድ መመሪያ አንድ ድምፅ ቢያመጣ አምነንበት እናደርጋለን። እዚህ ቤተ ክርስቲያን ውስጥ ያለ ሁላችን እግዚአብሔር holiday ሙሉ ለ10 ቀን ሁላችሁም እዚህ በር ዘግተን እንጮኻለን የሚል መመሪያ ቢያመጣ ተአምራት አላየንም። ነገ ተአምራት በመካከላችን ተአምራት እንጠብቃለን። በመካከላችን ክብር እንጠብቃለን። በመካከላችን ታላላቅ ተአምራቶች ለምን አልሆኑም እንላለን። ለምን አልተደረጉም እንላለን። እግዚአብሔር አለ። ነገ ተአምራት ሊሆን ይሆን? ነገ ለሚሆነው ተአምራት፣ ነገ ለሚሆነው የእግዚአብሔር ክብር፣ ነገ በመካከል ለሚደረገው የእግዚአብሔር ታላላቅ ስራ እግዚአብሔር ዛሬ ካንተ ይጠብቃል። ምሪት። እግዚአብሔር መንፈስ እየመራት ያለች ቤተ ክርስቲያን፣ በእግዚአብሔር መንፈስ የሚመሩ መሪዎች ያለው ሕዝብ ሁል ጊዜ ይተርፋል። እንመራለን፣ እውነት እናምናለን። እግዚአብሔር መመሪያን ቢያመጣ እግዚአብሔር ቢናገረን እናደርገዋለን። እሱን እኔም አልመልሰውም፣ እናንተም ለራሳችሁና ለጌታ ነው የምትመልሱት እግዚአብሔር። ስለዚህ የሰራዊት ጌታ እግዚአብሔር በእግዚአብሔር ምሪት የተንቀሳቀሰ ጉባኤ፣ ስርዓት ያለው በካህናትና በታቦቱ ምሪት እየተንቀሳቀሰ ታቦታችን ክርስቶስ ኢየሱስ፣ የቤተ ክርስቲያን ራስ መንፈስ ቅዱስ። ዛሬ ወገኖቼ ሆይ በእውነት የክርስቶስ ቤተ ክርስቲያን መንፈስ ቅዱስ የሚምራት ይሄን ተዋል። እግዚአብሔር መንፈስ እንዲህ ብሎኛል፣ በእኔ ምሪት ውጡ፣ በእኔ ምሪት ግቡ፣ ታላላቅ ታምራቶች ነገያችሁ ላይ ይሆናል። እግዚአብሔር መንፈስ የሚመሩ እነሱ ካህን ሊመራኝ አይችልም። ስርዓት አለው። ዛሬ በቤተ ክርስቲያን ውስጥ ባቢሎናውያን መንፈስ ወገኖች ሆይ ከቤተ ክርስቲያን ስርዓትን ሙልጭ አድርጎ መከባበርን ወስዷል። ባይ ተዋረድ አለ እኮ፣ ተዋረድን በልቶታል። በታቦቱና በካህናቶች መካከል እንኳን ልዩነት የለም። ሁሉ አንድ ነን፣ አንድ አይነት ነን፣ ግን አንድ አይነት ሰዎች አይደለንም። እና የተጠራ ሰው አለ፣ እግዚአብሔር የመረጠው ሰው አለ። እኔ የምለውን እንድታደርጉልኝ አይደለም ወገኖች፣ እግዚአብሔር መንፈስ በእኔ በኩል የሚያመጣውን ምሪት፣ እግዚአብሔር በባሪያዎቹ በኩል የሚያመጣውን ምሪት እውነት ተቀብለን እናደርገዋለን። ያለፉት 3 ወራቶች በእኔና በእናንተ ልብ ውስጥ ምስክሮች ናቸው። ሰራዊት ጌታ እግዚአብሔር እንዲህ ብሎኛል፣ ሕዝቤ ሆይ ተመራ። በማን? በመንፈስ ቅዱስ ተመራ፣ በቃሌ ተመራ። እግዚአብሔርን የሚሰሙ መሪዎች እንዲመሩ ጸልይ። እግዚአብሔርን ክብር የተሸከሙ፣ ለስማቸው ስማቸውን ያልተሸከሙ፣ ክብራቸውን ያልተሸከሙ፣ ለእንጀራ የማይኖሩ፣ ለሆዳቸው የማይኖሩ፣ ታቦቱን የተሸከሙ እስክትሻገር ድረስ እግዚአብሔር አምላክ ከፊት ምልክትና ምሳሌ አድርጎ የሚመሩ መሪዎችን እንዲሰጥህ ጸልይ። ምሳሌ ያላቸውን ሰዎች እንዲሰጥህ፣ ክብር የተሸከሙ፣ የእግዚአብሔር ምሪት ያላቸው፣ እግዚአብሔር ድምፅ ያላቸው፣ ከእግዚአብሔር ቃል የሚቀበሉ አገልጋዮች እንዲመሩ ጸልይ። እነሱንም ስሰጥ እወቃቸው፣ በእነሱም ውስጥ ባለ ጸጋ ተጠቀም። እግዚአብሔር መልእክት ይህ ነው። ቆመን ጨርሰናል። አንድም ሰው ባንንቀሳቀስ ጥሩ ነው። ጨርሻለሁ። ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን።